ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከዚህ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። በዛሬ አጭር መሰናዶ ደግሞ በሰው ሆድ ውስጥ ሞባይል መገኘቱን መረጃ የማጋራችሁ ይሆናል። መረጃውን እስከ መጨረሻ በመከታተል like፣ share በማድረግ፣ አዳዲሶች subscribe በማድረግና comment መስጫ ቦታ ላይ ሀሳብ አስተያየታችሁን በማጋራት አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። በሰው ሆድ ውስጥ ሞባይል ተገኘ ብትባሉ ለማመን እንደሚከብዳችሁ እርግጠኛ ነኝ። በግብፅ ሀገር አስዋን ዩኒቨርሲቲ ሆስፒታል በአንድ ግለሰብ ሆድ ውስጥ መጠኑ አነስተኛ የሆነ ሞባይል ቀፎ መገኘቱ በርካቶችን አጀብ እያስባለ ነው። መሐመድ እስማኤል የተባለው ግብፃዊ በአንድ ወቅት ውጦት የነበረው ሞባይል በቀዶ ሕክምና ሊወጣለት ችሏል ነው የተባለው። መሐመድ እስማኤል ከፍተኛ የሆድ ህመም አጋጥሞት ወደ ሆስፒታል በሄደበት ቅጽበት የሞባይል ቀፎውን በቀዶ ሕክምና ከሆድ ውስጥ ያወጡለት ሲሆን፣ ዶክተሮች ሞባይሉን በቀዶ ሕክምና ከማውጣታቸው በፊት በ CT scan አማካኝነት የተገኘውን ግኝት ለፖሊስ ማሳየታቸውን ተከትሎ ሞባይሉ ሊወጣለት እንደተቻለም ተጠቅሷል። ከ6 ወራቶች በፊት ሞባይሉን ውጦት እንደነበረ ለፖሊሶች ያስረዳው መሐመድ እስማኤል ላለፉት 3 ወራት በከባድ የሆድ ህመም ሲሰቃይ የቆየ ሲሆን፣ ሞባይሉ ከወጣለት በኋላ ግን ምንም አይነት የጤና ችግር እንደሌለበት ነው ዶክተሮችም የተናገሩት። ከዚህ ሁኔታ ጋር ሊመሳሰል የሚችል ምን ገጥሟቸው ያውቃል ተብለው የተጠየቁት ዶክተሮቹም ከ7 ዓመት በፊት አንድ ግለሰብ በእንቅልፍ ልቡ የጥርስ ብሩሽ ውጦ በቀዶ ሕክምና አማካኝነት ሊወጣለት እንደተቻለ አስታውሰዋል በማለት ኦዲቲ ሴንትራል አስነብቧል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንግዲህ በዚህ መረጃ ለመረዳት እንደቻልነው የስልክ ወይም የሞባይል ፍቅር ከጆሮና ከዓይን እንደውም ከእጅ ባለፈ ከሆዳችን እስከሚገባ ድረስ ራሳችንን እንድንስት አድርገውናል። በዚህ ልክ ተጽዕኖ ፈጥሮብናል የሚለውን እንድናስብና እንድንመለከት ያደርጋል ማለት ነው። እጅግ የሚደንቅና የሚገርም መረጃ ነው። በሌላ መሰናዶው ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።